እናመሰግናለን። እሺ ተሾ አይደለማ እጄ በማውጣት ነው እኮ።
ይኸው ሰጥተናል።
አዎ እናመሰግናለን። እግዚአብሔር ይስጥልን። እሺ አዎ ተረከበን።
ረከብ መድረክ ሰለቸ።
አዎ ተረከበን።
እሺ እኔ ግን አሁን
እሺ ና ና ወደ እሺ
እዛ ጋር ኑና፣ ያው እዛ ጋር እኮ አሪፍ ነው።
ጊዜ ይሰጠዋል። በነገራችን ላይ እሺ፣ በነገራችን ላይ ከዚህ ቀጥሎ ለወንዴ የተወሰነ ጊዜ ሰጠዋለሁ።
አድምጡ።
ከወንዴ ቀጥሎ ወንዴ ደግሞ የሚጋብዘው ሰው ይኖራል። ከዛ ባሻገር ደግሞ ነፃ የሀሳብ ልውውጥና ውይይት ይኖረናል። እናንተ ሀሳብ ይመጣል፣ እንዲህ ብናደርግ እንዲህ ብንሰራ የሚለው ማለት ነው። ከዛ እውነት ነው እንዲህ ቢሆን ጥሩ ነው፣ እንደዚህ ቢቀነስ እንዲህ ቢጨመር ብለን የሆነ መስመር የምናስይዘው ነገር ይኖረናል። ወንዴ ምንድን ነው ያልኩት?
አለ አለ።
ያሸልማል ከመለስክልኝ።
ጥሩ ነው። አንተ ንግግር በጣም ቆንጆ ነው።
ንገረውና ተሸለም። መጽሐፉ እንደውም እንሸልም።
አዎ እኮ እሱ ይዞት ከሚመለስ
እስኪ ተናገር ነው።
እኔ ጌቱ ዛሬ ሳይሸልመኝ እንደማይሄድ አውቃለሁ።
እሺ
ስለዚህ ለምን ደክማለሁ?
እና ይሄን ይመስላል።
ኧረ
Okay ተስማምተናል አይደለ?
እየተስማማን ነው።
የመጨረሻው ጉዳያችን በፋይናንስ ላይ ደግሞ እንወያያለን። በማህበሩ ወይም ደግሞ በዚህ በጎልማሶች ሰንበት ትምህርት ቤት ማህበር ውስጥ እንደ ጎልማሶች ሰንበት ትምህርት ቤት በሰንበት ትምህርት ቤት ስር ሆኖ የሚከናወን ሲሆን እንደ ማህበር ደግሞ ይሄ ያለው አለ አይደለ? ፋይናንስ የሚያዋጣው አለ አይደለ? በሱ ላይ ምን ብናደርግ መጀመሪያ propose ያደረግነው ነገር ነበረ እና ከሰንበት ትምህርት ቤቱ አስተሳሰብና ሀሳብ ውጪ እንዳንሆን እንዳይጋጭ በሚል እሳቤ እንትን አድርገነዋል፣ ጠብቀን እየሄድን ነውና ግን አሁንም ቢሆን መፍትሄ ሊሆን የሚችል እኛ እጅ ያለ እኛ በፋይናንስ የሆነ ነገር ልንቀርፍ የምንችል ከሆነ ስፖንሰርን ፈልገን ራሳችንን ተደራጅተን ጠንክረን በርትተን የሚለውን ሀሳብ አብላሉት። ምን ብንወያይ ጥሩ ነው የሚለውን ይህን በተመለከተ አይደል እንዴ ካስሽ አይደል? አዎ፣ እዚህ ላይ እንወያያለን። አሁን ግን አንድ ነገር ልላችሁ ነው። ዮናስ 1 የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞችም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧም የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ ከባድ እንቅልፍም ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴትስ መጣ? አገርስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረገው ምንድን ነው አሉት። ባህሩንም ሞገዱንም አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩ ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድሩ ሲመለሱ አጥብቀው ቀዘፉ። ሰዎቹ ግን ወደ ምድሩ ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ፣ አቤቱ እንደወደድህ አድርገሃልና እንለምንሃለን።
አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህር ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መስዋዕትን አቀረቡ፣ ስዕለትም ተሳሉ። ቀጥሎ ያለውን ደግሞ ታሪክ ታውቁታላችሁ። ይህን ያነበብኩት በምክንያት ነው። ዛሬ ነነዌ የምንለው አይደለ? የዮናስ ጸሎት ወይም ደግሞ ጾም አዋጅ የተደረገበትና ለ3 ያህል ቀን ሲጾሙ እግዚአብሔር ቁጣውን እንደመለሰላቸው አይደለ እንዴ? እንደሱ ነው። አግዙኝ። ብዙ ጊዜ ከመድረክና ከማስተማር ከመማማር ስለራቀን እንዳንምታታ እየተጋገዝን ለማለት ያህል ነው። በምክንያት ያው የቀኑን ለማስታወስ ነው። ዮናስ ከእግዚአብሔር ሊሸሽ ፈለገ፣ መሸሽ ግን አልቻለም። ከእግዚአብሔር ሊሸሽ የሚችል ማን አለ? ማንም የለም። ወደ ጥልቁ ብንገባ፣ ወደ ላይ ብንሄድ፣ ወደ የትም ብንሄድ ከእግዚአብሔር ሊሰወር የሚችል ምንም አንዳች ነገር የለምና ዞሮ ዞሮ ቀጥሎ ያለው ታሪክ ዮናስ በባህር ተጥሎ የቀረ ሳይሆን በአሳ አንባሪ ወደ ዳር ወጥቶ ከዛ በኋላ የእግዚአብሔርን ዓላማና ሀሳብ የፈጸመ ለመሆኑ ሰዎች ንስሐ ገብተው የነነዌ ሰዎች ከጥፋት እንደዳኑ የምንማርበት ነው ቀጥሎ ያለው ትምህርትና ይሄን የዕለቱን ምክንያት በማድረግ ለመዘከር ወይም ለመናገር ያህል ነው። አመሰግናለሁኝ ስላደመጣችሁኝ። ስንነጋገርም እግዚአብሔር ፈቅዶልን አንደበታችንን ከፍቶ እናንተም እንድታደምጡ አድርጎ ይህችን ደቂቃና ሰዓት ስለፈቀደልን እግዚአብሔር የተመሰገነ ይሁን። አሜን። ቀጥሎ የሚኖረን ፕሮግራም
ወደ ሌላ ሳታልፍ አጭር ንግግር እዚሁ የነነዌ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ29 በአሁኑ ጥር 29 በመላ ሀገሪቱ ያሉ ኦርቶዶክስ ተዋሕዶ እምነት ተከታዮችና በመላው ዓለም ያለን ላይ ሶስቱን ቀን የአዋጅ ጾም አድርጋ አውጃለች። የእንትን የንስሐ ብሔራዊ የአዋጅ ቀን በኢትዮጵያ ስር ያለውን የዚህ የመሬት መንቀጥቀጡንና ደውል ቢጫ ካርድ እየሰጠ ያለውን መሬት መንቀጥቀጥ ቆም ብለን እንድናስብ ከክፋታችን እንድንመለስ ሁሉ ነገር የሆነው በኃጢአታችን ነው ብሎ ብፁዕ አቡነ ማትያስ ቀዳማዊ ይህንን ተናግረዋል። በመላው ሀገሪቱ ያሉት የኦርቶዶክስ ተዋሕዶ እምነት ተከታዮች እንግዲህ በእርግጥ የሚጾም የታወቀ ጾም ነው፣ ግን ደግሞ ለዚህ ፈውስ ማግኛ ተብሎ ከቤት ከሊቅ እስከ ደቂቅ ያለ ነው በጾም እንድናሳልፍ ብሎ ታውጇል። በነገራችሁ ላይ የፕሮቴስታንቱም የሙስሊሙም ይሄን ጾም በጋራ እንዲጾም ምክረ ሀሳብ ተነግሯል። በ29 እኔ እዚያ ቦታው ላይ ነበርኩኝ፣ አድዋ ሙዚየም ላይ ነው እና ታውጇል። ግን በቂ የአየር ሽፋንም የተሰጠው አይደለም በሚያሳዝን ሁኔታ እንጂ ዳር እስከ ዳር መላ የኦርቶዶክስ ተዋሕዶ በዓለምም በሀገር ውስጥም ያላችሁት የነነዌን ጾም በኢትዮጵያ ላይ እየመጣ ያለውን እያንዣበበ ያለውን ነገር የምናቆምበት ይሁን ብለው አውጀዋል። ይህንንም ለመጨመር ነው። አመሰግናለሁ።
ጌች እናመሰግናለን። ሌላው በተጨማሪ በማሳሰቢያ ቅድም የደረሰኝ ወንድሞቻችን እንዴ በእርግጥ በሁላችን ሀሳብ ውስጥ ያለ ቢሆንም ቅድም መግቢያ ላይ እንደተናገርኩት ከፊት የነበረው ወደ ኋላ፣ ኋላ የነበረው ወደፊት ይመጣል። የፕሮግራም schedule ኡ እንዲህ እንዲህ ቢልም ያው ችግር የለውም ተባብለን ተስማምተን የለ ከይቅርታ ጋር አሁን ብድግ ትሉና እነሱና አንድ ማሳሰቢያ አለ።
ቀለማ አቁም። ይሄን እንዳንቅ
ምናልባት እንደ ሰንበት ትምህርት ቤት በቤተ ክርስቲያን ጥላ ስር ሆነን ተገናኝተን ስንማር በዛ ጥላ ስር ውስጥ በቤተ ክርስቲያኗ ጥላ ስር ብዙ ያገኘነው የተጠቀምንበት ነገር ሰማያዊት ኢየሩሳሌምም ተስፋ የምናደርግባት ጥላችን ነች። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደግንባት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ብዙ ያገኘንባት የተኮተኮትንባት ነችና በዛ ውስጥ ስናድግ ስንማር አብረን ስንቆይ በነበርንበት ጊዜ ውስጥ ሁሉ በፍቅር አብረው ሲያገለግሉ የነበሩ ነገር ግን ዛሬ እግዚአብሔር ፈቃድ ሆኖ በመካከላችን የሌሉ ወንድሞች እህቶች ይኖራሉና እነሱን የህሊና ጸሎት እናስብ ይገባል የሚል ነውና የአንድ ደቂቃ የህሊና ጸሎት። Okay። ወንዴ እንደቆመ እንዳማረበት ይህን ይረከብና የሚለውን ነገር ይላል።
ማንን?
ኧረ ቁጭ በሉ። ቆይ እዚህ ጋር ነው።
ይሰማል። እኔ ማወራው ብዙ ነገር የለኝም። በድጋሚ እንደምን ዋላችሁ? አሜን። የእግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ሁላችሁም ያው ፍቅር የሕግ ፍጻሜ ነው አይደለ? እንደምናምነው አይደለ? ባልንጀራህን ለራስህ ውደድ የሚለው የመጨረሻው ትእዛዝ ሁሉንም ሕግ ተፈጻሚ እንደሚያደርግ ቅዱስ መጽሐፍ ይናገራል። እና አሁን የተሰባሰባችሁት ስለ ፍቅር ስለሆነ ፍቅር ሕግን ፈጽመናል ማለት ነው። ለዚህ እግዚአብሔር አምላካችን የተመሰገነ ይሁን። እኔ እንኳን የምለው ብዙ ነገር የለም። ከዚህ በኋላ ያው መስከረም ፕሮግራሙን ትረከቢና የሚያዝናና ነገር የሚያስተምርም ነገር ታደርጊልናለሽ። ከዛ በፊት ግን እኔ የተሸለምኩበት ባይገባኝም ቻናሉን የከፈተችው እህታችን ምስጋን ጎርፉ ናት። እንደዚህ እየተገናኘን እንድንማማር እኔ አይደለሁም። እኔ ለምን እንትን እንዳሉኝ አላውቅም። እኔ ሳነብ የሚስበኝን ነገር ነው የምለቀው። ከራሴ ምንም ያደረኩት ነገር የለም። ይህንን group የፈጠረችው ምስጋን ናትና ለምስጋን አንድ ሞቅ ያለ ጭብጨባ ሸልሙልኝ።
ስለዚህ
እሱ ብቻ ሳይሆን የጌች አንዱ መጽሐፍ ለምስጋን ይሸለም።
እሺ እንካ ስጣት፣ እንካ ሂድ ስጣት።
ይገባታል፣ ይገባታል። እባክሽ እባክሽ፣ አመሰግናለሁ ጌትዬ፣ በጣም አመሰግናለሁ።
እሺ እሺ
አሜን።
እሺ
አዎ መስከረም እለቃለሁ፣ እለቃለሁ፣
እ
ፎቶ ፎቶ ጠጋ።
እለቃለሁ።
እሺ
ያው ይሄ ከኔ ነው።
እሺ
Okay።
እሺ
አመሰግናለሁ።
እሺ
ያው አንድ ነገር ሳልል አልገባም። ያቺ ጠፋ ፈልገው ሁል ጊዜ መሰባሰባችን አሁን ዛሬ ለምሳሌ የቀሩ ሰዎች አሉ። እውነት ለመናገር እኔ አሁን ዛሬ እንዴት እንደቀረሁኝ እኔ ነኝ የማውቀው።
እንደመጣሁት ነው
በመቅረቴ እግዚአብሔርን ነው በመቅረቴ
እንደተገ
ወይም
ሌላ ቦታ በነበረኝ ፕሮግራም በመቅረቴ እዚህ በመገኘቴ
የሁላችሁ በነበረኝ ፕሮግራም በመቅረቴ የማጣው ብዙ ነገር አለ። የእውነት ግን ከዚህ አይበልጥም፣ ግን ከዚህ አይበልጥም። በቀሩ እህቶች ያው ብዙ ቅያሜ ባይኖረንም እኔ ቅር ብሎኛል። ይኸውላችሁ የምንገናኘው ሁል ጊዜ ጉባኤም ሊሆን ይችላል፣ እንደዚህ አይነት ፕሮግራም ሊሆን ይችላል። የምንገናኘው እንደ እድር፣ እንደ እቁብ ወይ እንደ ማህበር ምናምን አይደለም። የተሰባሰብነው በቤተ ክርስቲያን ስም ነው አይደለ? እስከሆነ ድረስ እኛ ስንሰበሰብ እኛ ቤተ ክርስቲያን ነን። እኛ ቤተ ክርስቲያን ነን። እኔ ብቻዬን የሆነ ቦታ ቆሜ ስጸልይ ወይ ስዘምር አንድ ብልት ነኝ ወይም ደግሞ አንድ ሰው ነኝ፣ ቤተ ክርስቲያን አይደለሁም። እግዚአብሔር ደግሞ ቤተ ክርስቲያን ሙሽራው ናት። ኢየሱስ ክርስቶስ የእግዚአብሔር ልጅ ቤተ ክርስቲያን ሙሽራው ናት። ሁል ጊዜ ስንሰበሰብ ለእግዚአብሔር በጣም ስስት ነን። ሁልጊዜ መሰባሰባችን በትርፍ ጊዜ አይሁን፣ በትርፍ ሰዓት አይሁን፣ እንደምንም መስዋዕት አድርገን ብንመጣ እኛ እግዚአብሔር ቀድሞ ከኛ መንፈስ ቅዱስ ይቀርባል። ያን ነገር ተካፍለን ሙሉ ሆነን ነው የምንሄደው እንጂ መሰባሰባችን እንዲሁ ጨዋታ እንዳይመስላችሁ። አሁን ባለን ነፃነት በተገደበ መደሰት ተካፍለን የምንሄደው ነገር እግዚአብሔርን የሚያስከፋ ክርስትናችንን የሚጎዳ አይደለምም አይሆንምም። በእርግጠኝነት ደስ ብሎን እንሄዳለን። መንፈሳችን ከመንፈሱ ጋር የሚመሰክርልን ነገር አለ። አጥፍተን ከሆነ ትክክል ሆነን ከሆነ ይታወቀናል። ምክንያቱም የእግዚአብሔር መንፈስ በእኛ ውስጥ አለ። እኔ አሁን የሐዋርያው ጳውሎስ መልእክት ወይም ደብዳቤ ለተሰሎንቄ ሰዎች ነው የሚለው፣ ግን ለተሰሎንቄ ቤተ ክርስቲያን ለነበሩ ቅዱሳን ነው። ቅዱሳን ማለት ጻድቅ ሆነው ሳይሆን በክርስቶስ ሆነው ከፈሪሳውያን ከሕግ ትምህርት ርቀው ተለይተው ይኖሩ የነበሩ በክርስቶስ ይጠሉ የነበሩ እነሱ ግን ይጠሩ የነበሩ ለእነርሱ የተጻፈላቸው ነገር በጣም የሚጽናኑበት ተስፋ የሚያደርጉት። አሁን እናንተ አሁን ቅዱሳን የሚለው ነገር ሊከብደን ይችላል። በክርስቶስ ስንሰበሰብ ሁልጊዜም በስሙ እኛ ቅዱሳን ነን፣ በስራችን ሳይሆን በስሙ። እና ይህን መልእክት ለእኛ የተጻፈ ነው። በስሙ ለሚሰበሰቡ ሁሉ የተጻፈ ነው እስከ ዓለም ፍጻሜ ድረስ ማለት ነው። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንዲመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና፣ ክርስቶስን ካወቅንበት ጊዜ ጀምሮ ማለት ነው። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። አናመልጥም አይደለም የሚለው፣ አያመልጡም ያለበት ምክንያት አለው። በደንብ አዳምጡኝ። እናንተ ግን ይላል፣ እናንተ የሚላቸው በክርስቶስ በአንድ ጥላ ስር ለተሰበሰቡ ለቅዱሳን ወይም ለክርስቲያኖች አያመልጡም ይልና እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። በጨለማ ያልደለነው እኛ ብርሃን ሆነን ሳይሆን በብርሃኑ ስለተጠለልን ማለት ነው። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንም፣ በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ መሰባሰባችን ማለት ነው። የምንነቃም ብንሆን የምናንቀላፋም ብንሆን ደካማም ቢኖር በሃይማኖቱ ጽኑም ቢኖር ማለት ነው። በህብረታችን ውስጥ ደካማም ቢኖር ብርቱም ቢኖር በእግዚአብሔር ፊት ማለት ነው። የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። የሞተውን ማመን ከእኛ ይጠበቃል ማለት ነው። ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም አንዱም ሌላውን ያንጸው። ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ። እርስ በርሳችሁ በሰላም ሁኑ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ። ማንም በሌላው በክፉ ፈንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁልጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ተሰሎንቄ 5 ከቁጥር 1 እስከ 22። አመሰግናለሁኝ። እህት መስከረም ተዘጋጅተሻል?
ስድስት ተጫዋቾች እንፈልጋለን። ከሶስት ወንድ ሶስት ወንድ ሶስት ወንድ ሶስት ሴት ቶሎ በሉ። ስድስት ተወዳዳሪዎች።
ወንድ ሴት ወንድ ሶስት ሴት
መሰረት ዘውዱ ቶሎ ፈቃደኛ ተከታይ ሁለት ሰው። እሺ ጸጋ ሰይፈ ካሳው መጥቷል። ሶስት። ምስጋና ጎርፉ አራት ሰው ተገኝቷል። ተይው ይፈንዳ። ምንድን የዘጋሽው ነገር አለ? የዘጋሽው ነገር አለ? እዛ ጋር ፈነዳ ውሃ ነገር ይኸው ሞልተውልሻል። ገረመው ነሪ ወንድሙ ሸዋኬር። እሺ እሺ። ወንዶች ወደ ላይ ወጡ ተብላችኋል። እሺ ወደ ጨዋታ እየገባን ነው።
ተቀማጭ ነው የሚሆነው። ወንበሩ ሰው አለ። ይቀመጡ። እናንተ ሴቶች ትቆማላችሁ ማለት ነው። እሱ ጨዋታው ምን መሰላችሁ?
አዳምጡ።
ይሄኛውም ይሄኛውም ማስክ ይደረግላችኋል።
እናንተ ሙዝ ትይዛላችሁ፣ ታዩዋቸዋላችሁ የት እንደተቀመጡ። ሙዙን ልጣችሁ አንቺ ቀጥታ አይናችን ላይ ነው ማስክ ይደረግላችኋል፣ ማየት ስለማይፈቀድ ማለት ነው። እናንተ ማታዩ እነሱ
ውሃ አለ፣
መስኪ ውሃ ተዘጋጅቷል።
ውሃ አለ፣ መታጠቢያ
መታጠቢያ
አይጠፋም። ማጉረስ ነው። እነሱ ቀጥታ ሄደው ትንሽ ጠጋ ትላላችሁ።
በደንብ መስመራችሁን አስተካክለው።
ማየት አይፈቀድም። እናንተም እነሱ ማስክ ያደርጋሉ። አፍህን ፈልገው ሙዝ ታጎርሳለህ።
ቆይ መስከረም እዚህ ጋር ባለቤቷ ጋር ነው የምትጫወተው። ጸጋ
ደግሞ የበለጠ
ድንገት ነው ወይስ ሆን ተብሎ ነው?
እኔ እዛ ጋር በሆን ታመጣለች።
እ? እሺ፣ ድንገቴ ነው።
ጨዋታውን አያውቁትም ነበረ ገና።
አይ ድንገቴ ነው የሆነው።
ድንገቴ ነው።
እሺ በቃ
ተቀያየሩ ተብለሻል።
ማን ነው የሚያስረው?
ተቃውሞ
አጉራሽ አይደል
አይ እራሳችሁ በታማኝነት በጥንቃቄ ታስራላችሁ።
ተቃውሞ ምስጋና ናት ለወንድሙ የደረሰችው። እሺ
ተቀያየራችሁ ችግር አልነበረውም።
ይታያል፣ ይታያል።
አይ
ተጠቀሚበት። ይታያል፣ በደንብ ይታያል።
ኧረ አያሳይም።
እዩ በደንብ በደንብ አፍጭበት። ይታያል። መሰረት
ምን ካላደረጉ ተስተካክሎ ይቆርሱልሻል።
እንዴት አፍን ከፍል ታደርግላት ነው? እስቲ ህግ ጠብቁ ቶሎ ወንዶች።
አውቆ እኮ ነው።
ኧረ ጨካኝ እንትን በል
እኛማ ችግር የለም።
በጣም ነው የሚጸልዩ። ምንም አይታይ። አንተ ልክ ነህ። አይ ትክክል ነው።
ገረመው በቃ በፀሐይ ውስጥ እያየ አፍን ጠጋ አድርግላት ያስተካክላል። እሺ ገና ነው አልመጣም።
ገና ነው አልመጡም አይደል?
አስጨናቂ አስተባብራ
ልክ እንደ
እንደገረመ
እንደገሬ
አትግለጽ።
እስከዛ እንግለጥ።
ጀመረ።
ማን
እሺ
ልጣልሽ አስኪዬ ለእሷ ልጣሽ
እንዴት ጨዋታ ነው።
አጉራሹ ማን ነው?
አይ ነው ማየት አይፈል በቃ በታማኝነት።
አጉራሹ
አጉራሹ ማን እንደሆነ
አጉራሹ እነሱ ናቸው።
መስኪ ሲጫቸው እኛ እንሸፍናለን።
እኮ ታዲያ
ከዛ በኋላ ችግር የለም
ያዥ
አይሸፍኑ
እኮ ይሰጣቸው ይላጡ ይላጡ።
ላጪ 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 መሰረት ተዘጋጅ።
ያዥ
ላጭና ተዘጋጅ አንቺ።
ሸፍኑት አይናችሁን
እሺ ጨዋታው ሊጀምር ነው።
እሺ ወንዴ በደንብ።
በይ ቀጥይ፣ አይዞሽ ሂጂ ሂጂ አንቺ ሂጂ። ስራውን ተጀምር።
አልተጀመረም።
እሺ
አይደለም።
ወይ እኩል ነው የምትንቀሳቀሱት። ይኸው እዩ መጀመሪያ ይኸው አቅጣጫችሁን እያያችሁ አቅጣጫችሁን እያያችሁ።
አቅጣጫውን እዩት።
ዝም በይ።
ቆይ
ቆይ እንዴ ቆይ ጀመር ሳይባል መጀመሪያ እንደዚህ እንደዚህ መጀመሪያ
ቆይ ሊመጣ ነው። ዝም በል አንተ ገረመን፣ ቁጭ በልና ጠብቀን ሊመጣል።
ሊጀመር ነው። አንድ ወንዴ ትክክል አይደለም።
እሺ
ወንዴ ትክክል አይደለም።
ማስክ ይደረብ፣ ማስክ ይደረብ።
ይደረግ ማስክ ደርቢ ወንድ ላይ ይደረብ። አሁን አዎ ደርቢ በቃ
ይደረብለት።
ሂድ።
ይኸው ምስጋን ይኸው
ኧረ ቶሎ በሉ። ምስጋና
ሸፍኑ። በቃ ቀጥል
አንቺ በደንብ እይ፣ እሺ መጀመሪያ በደንብ እይ።
አንድ ሁለት ሶስት።
ይኸው
ቀጥል።
አንበሳ ወደቀ። ዳኞች ዳኞች
አጎረሰችው። ኧረ ገልጸሽ ነው ገልጻ ነው። ኧረ
በእጁ ነው።
እ እሺ
ጋሬ ብቻ ጋሬ አንደኛ ነው። ጋሬና መሲ ብቻ።
ድምፅን ፈልጊ ብቻ አንደኛ
እንግለጥ ዳኛ
ኧረ በእጅ ይዞ ነው።
አንበሳ በአንበሳ መጣ በቃ።
መሲና
ዳኞች አሉ። ወደቀ ደግሞ እንጂ ሽልማታችን ምንድን ነው?
አለፍኩኝ እኔ መሰለኝ።
ትክክለኛ ነኝ። ከጀርባ
እሺ ጨዋታው አላለቀም። ቆይ አሁንም መስከረም ጋር ቆይ አትሂዱ። ጨዋታው ተጫዋቾች አላለቀም አይደለ? መስከረም ታዲያ ጨረሰች
ወንድዬ
ሌላ
አንተሽ
እ?
ይኸውልሽ አንገቱን ሁሉ ያሳጣችሁ።
ለማንኛውም ሽልማታችሁ ተቀበሉ።
ምስጋን እኮ አለፈች። በዚህ ጋር
መልሻት እኮ ነው። እሺ
ይኸውልሽ ጠፋው የእንትና ነው ትክክለኛ የመሲ ነው። እዚህ ላይ ጎረሰች እኮ እዚህ ላይ እዚህ ላይ እዚህ ላይ
እሺ ሌላ
በነገራችን
እባካችሁ አድምጧት እኮ።
እቺ ይሄ ይደረደራል። እዚህ ጋር ስድስት ላልኩ ስድስት አንድ ሰው እንደረድረውና ፊኛ እንሰጣቸዋለን።
ላይ እሺ፣
በፊኛው እየነኩ ያንን
በአንገቱ ምናምን በቃ ትክክል ነው። የመሲ ብራው።
መበተን
መገጣጠም
አንድ ነገር ላዋዛቸውና ትቀጥላለች።
ይቻላል። እሺ።
አዎ እንደዚህ ነው። በጣም ደስ የሚል ጨዋታ ነው ሲከናወን የነበረውና ብልጠትም የተካሄደበት ነገር ነው።
እሺ አንዴ
አዎ አዎ፣ ብልህነት ያለብን
ብልህነትም ጅልነትም ዞሮ ዞሮ ጨዋታው ግን አስደስቶናል።
ጅልነት
ጥሩ ነው።
አዝናንቶናል።
ከዛ አንድ ዋዛ አላዋዛችሁ ነው። ከዕለታት አንድ ቀን ምን ሆነ መሰላችሁ? ድሮ ጌችና እኔ ሌሎችም ባለንበት የሰንበት ትምህርት ቤቱን ዓመታዊ በዓል እናከብራለን።
እሺ
የምናከብረው የቤተ ክርስቲያኑ እድሳት ተጀምሮ ታቦተ ሕጉ ወደ መቃኞ ገብቶ እየታነጸ በነበረ ሰዓት አሁን የቤተ ክርስቲያኑ መግቢያ በቀኝ በኩል ያለው ማቷ ቅዱሳን መሸጫ ጋር ድንኳን ጥለን ስናከብር ትዝ ይላችኋል።
ንዋየ ቅድሳት መሸጫ ያ
እዛን ጊዜ እንደውም አዎ ብፁዕ ቅዱስ አቡነ ጳውሎስ ጌተሰማኒ ደርሰው ሲመለሱ ድምፅ ሰምተው ወደ ኬንቴሪ አካባቢ አዙረው ተመለሱ ከብፁዓን ሊቃነ ጳጳሳት ጋር።
ከዛ
ከዛ ጉባኤያችን ላይ ሲታደሙ
ይቺ እዚች ላይ ያለች ትልቅ እንግዳ ጋብዞ ሰንበት ትምህርት ቤቱ በአብይ አብራ ጎዳና ዋና ስራ አስኪያጅ አቶ መስፍን።
ልል ነው
መስፍን ኢንጂነር መስፍን
እሺ እሺ፣ እንዳዘነጋብኝ ብዬ ነው።
እዚህ እንትን ውስጥ አለ
እሺ እሺ፣
ኢንጂነር
እና
እንዳይዘነጋብኝ
ቆንጆ ነው።
አሁን ለማስታወስ ነው።
አዎ
ተመልሰው የጉባኤያችን ታዳሚ የነበሩ ጊዜ ማለት ነው። ያ የኛ እውቅናና ሀሳብ አልነበረም፣ የእግዚአብሔር ሀሳብ ነው። እኛ ዓመታዊ በዓል ለማክበር schedule አውጥተን የፕሮግራሙ መሪ ጌቱ በቀለ፣ ዘማሪያን እንደዚሁ የስነ ጽሁፍ አቅራቢዎች፣ የኪነ ጥበቡም ክፍል ድራማ አቅራቢዎች እንዲህ እንዲህ በያለንበት በተጠንቀቅ ሆነን የዕለቱ አሁን አስጨናቂ እንደጠቆሙት አንቱ አያሰኝም ነው። አሁን አቶ
ያሰኛል። ምንም ጥያቄ የለም።
እውነት ነው።
ወጣት ተላልፈናል።
ያኔ
አሁን ወጣት አሁን ልጅ እና አቶ መስፍን የአውራ
ጥርስ ሞልተናል፣ ጥርስ ደርሰናል።
ኢንጂነር መስፍን ነፍሱን ይማረው፣ ነፍሱን ይማረው።
ጎዳና መስሪያ ቤት ኢንጂነር መስፍን ነፍሳቸውን ይማርና ነበሩ።
ነፍሱን ይማረው።
እንደውም በአግባቡ ቦታ አላገኙና ትዝ ይለናል። የሆነች ቦሎኬት ላይ ቁጭ ሲል ኢንጂነር ወደዚህ ይምጡ ምናምን ብለን አክብሮት በተለይም ጌቱ ትልቅ ቦታ ስጧቸው ይምጡ፣ በጣም የዚህ መስሪያ ቤት ኢንጂነር በዚህ ባህላችን ተገኝተዋል። ትልቅ መስዋዕትነት ከፍለው ብዙ የስራ ጊዜያቸውን ለቀው እኛን በዓል ለማድመቅ ለመታደም መጥተዋል እያለ እያወሳ በጣም ጥሩ ፕሮግራም እየተካሄደ እያለ ብፁዕ ወቅዱስ አቡነ ጳውሎስ መጥተው ከች ሲሉ ሲገቡ ድብልቅልቁ ወጣ። አባ ገብረስላሴ መጡና ሹካሉ። ቆይ መድረኩን ከጌቱ ላይ ተቀበለውና አንተ ምራ አንተ ያዘው አሉኝ። I think ስጋት ሳይሆን ምንድን ነበረ? አሁን ወደ ዋናው ነገር እመጣላችኋለሁ። ወደ ዋናው ነገር እመጣላችኋለሁ። ጌቱ ችግር አልነበረበትም። የቃላት ምናምን ነገር ይናገራል እና ዓለማዊውንም ነገር ቀላቅሎ ነው የሚናገረው እና እንደዛ አይነት ነገር እንዳያደርጉ የሚል ስጋት እንደዛ ነገር እንዳያደርግ የሚል ስጋት ስለነበራቸው እኔ ብፁዕና ብፁዕ ብቻ ነው የምለው። ምናልባትም እዛ ላይ ብፁዕ አባታችን ብፁዕ ልል እችላለሁ እና አንተ ያዘው። ከዛ ጌች አንድ ጊዜ አረፍ እንትን ብለውኛል ስለው ጌች ፊቱን ምናምን ነገር አለ
ከኔ ወዲያ
ነው እንደዚህ አይነት ነገር ምናምን የእውነት አኮረፍ አኩርፏል
ያው በጊዜው
ያወሳናል በጊዜው። እና እኔ በዛው መሰረት ተነሳውና አሁን ቅድም አሁን እያልኳቸው ያለው ብፁዕ ቅዱስ የሚለውን የዛን ጊዜ ያለው ልምምድም አልነበረንም። Fresh ኦች ነን። 88 ምናምን ዓመተ ምህረት ብዙ የበሰለም እንትን አልነበረንም። ምንድን ነበር የምለው አዎ ብፁዕ አቡነ ጳውሎስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ እዚህ ተገኝተዋል ከሊቃነ ጳጳሳት ጋር ደስ ብሎናል ምናምን። አባ ቅዱስ ቅዱስ ይሉኛል። ቅዱስ አቡነ ጳውሎስ ስል ቅዱስ ቅዱስ ይሉኛል። አባ አልሰማቸው። እነሱ ደግሞ እነሱ ስር ናቸው። ልክ ነው። ከዛ እሳቸው መድረኩን ይዘው አስተካከሉ። ብፁዕ ቅዱስ አቡነ ጳውሎስ አባታችን እዚህ ሊጎበኙ ምናምን አስተካከሉት። ኋላ ታረምኩና ያ መባል እንዳለበት ከዛን ጊዜ በኋላ ነው ያወቅኩት። ትምህርት በሂደት አለ ቅዱስ የሚለውን ነገር ብዙ እንትን አለውም እና ፓትርያርክ ቅዱስ ነው የሚባለው እና ብፁዕ ቅዱስ አቡነ ጳውሎስ በተገኙበት ጌቱን መድረክ አስለቅቄ ስመራ ጌቱ አኩርፎ ነበረ።
አሁን ይቅርታ ጠይቀው፣ ይቅርታ ጠይቀው አይደለም እንጂ እንግዳሽት ነው የሚጠይቀው።
የምጠይቀው ሌላ ደግሜ ነው የምጠይቀው።
አንተም ተሳስተሃል።
ከዛ ደግሞ የሰንበት ትምህርት ቤቱ አባላት በጣም ተይዟል። እየመነመነ ትንሽ ነው በቃ ቅዳሜና እሑድ አልነበር የምንማረው። ነገር ግን እንደ ከተማ ያኔ እንደዚህ ብዙ ህዝብ አልነበረም። ከነበረው ህዝብ ቁጥር ውስጥ ያን ያህል መገኘቱ ትልቅ ነገር ነው። አሁን ሳስበው በሬሾ ደረጃ እንትን ስናስብ ጥሩ ነው እና ለካ እግዚአብሔር ሲሰራ በጣም ብዙ ቁጥርም አይደለም፣ በጥቂት ብዙ ነገር ያደርጋል፣ በብዙም እንደዛው እና አባላት ብዙ ናቸው። በመደበኛ ፕሮግራም የሚመጡ በጣም ጥቂቶች ናቸው። ሁልጊዜ የምንጨቃጨቅብና please የሚቀድመው ይሄ ነው ይሄ እግዚአብሔርን ቃል መማር ነው፣ ለንስሐ መዘጋጀት ነው፣ እሱ ነው፣ በሱ መታነጽ አለብን። ይሄ ነው ጭቅጭቃችን። ነገር ግን በኪነ ጥበብ ፕሮግራም ቤቱ ይሞላል። ጌች vocal የሚያሰራል ወደ መቃብሩ ወስዶ እንዲህ እንዲህ ነው። ኋላ ጌች ምንድነው ስንል ምንም እሱ ያለው ከዛ ጋር ነው። በቃ የያዘውን ኪነ ጥበብ፣ እኛ ደግሞ ኪነ ጥበቡ ምንድነው የመንፈሳዊ ትምህርት መሰራጫ መልእክት ማስተላለፊያ ዋና መሳሪያ አንድ መሳሪያ አድርገን ነበርና ከዚህ ውጭ ኪነ ጥበብ እኛ ዓላማ የለንም። ዓላማችን መንፈሳዊ እውቀትና ትምህርትን በኪነ ጥበብ አማካይነት ማስተላለፍ ነው እና ለምንድን ነው ልዩነት የለውም? ጉባኤ ላይ መንገድ የለም። ምንም ልንደማመጥ አልቻለም። ጸሐፊ አልነበርኩም፣ ሊቀመንበር፣ ጸሐፊ ምናምን የሚባል ነገር የለም። እኔና ሳሚ ሊቀመንበር ነው ወይ እኔ ወይ አማ እንደዚህ ነው። ግጥም አድርጌ ከጻፍ ሳሚ ይስማማል፣ ሳሚም ከጻፈ እኔ እስማማለሁ። ችግር የለብንም። ከዛሬ ጀምሮ የኪነ ጥበብ ለዚህ ለዚህ ጊዜ ተቋርጧል። ወንዴ አብራሯል። እሱ ነው ቅድም በደንብ ሲነግረኝ ነበር። ተቋርጧል፣ ታግዷል። በመደበኛ ፕሮግራም ላይ የማይገኝ በኪነ ጥበብ ውስጥ መሳተፍ አይቻልም። ይሄም ጌችን አስኮርፎት ነበር። ነገር ግን ከቀናነት ከመንፈሳዊነት ወይም ደግሞ እየደከመበት ከነበረው ነገር አንጻር አጨናገፉ ምናምን ብሎ በወቅቱ በነበረ እንትን አስተሳሰብ ነው እና እንጫወታለን ከምንለው ሌላም ሌሎችም ብዙ ጨዋታዎች አሉ ከሱ ውጪ ደግሞ ሌላ ማለት ነው። እና ይህም ትዝ ከሚለኝ አንዱ ወግ ነው እና ለወግ አይበቃም እንዴ?
እዛው ላይ
ስለዚህ ጌችን ወንዴ ይቅርታ ይጠይቅልኛል። ሰምቻለሁ።
ሌላ አለ፣ ሌላ አለ። ቆይ እንግዳሽ ቆይ ሌላ አይ
ሌላው አንድ ላክልላችሁ ልቀንስላችሁ ነው። ከዘመናት በኋላ
አይ ቆይ
እስካሁን የት ደርሰን ነበር?
እና
በኪነ ጥበቡ ላይ
ገደለው ገደለው።
ከዘመናት በኋላ ደግሞ ያው ከዘመናት በኋላ ሳይሆን ይሄ ሰንበት ትምህርት ቤቱ ቆይታ ውስጥ አንድ የተቀረጸ ወይም ደግሞ የያዝነው እንትን አለ። ወደፊትም አንቶ በፍልሰታ ወይም ኪዳነ ምህረትን ምክንያት በማድረግ contribute አድርገን ይሄ ነዳያን የምናበላው ካህናት ምናምን አለ አይደለ? ሰንበት ትምህርት ቤቱ አስቀጥሎታል። እኛም ደግሞ በተአምር እሱ ላይ አንቀርም። እንደ ሰንበት ትምህርት ቤት ስንኖር ከዛች የፍልሰታ ፕሮግራም ውጪ ይሄ ዘኬ ምናምን የሚልከሰከስ አልነበረም አይደለ?
ማንም
ስለዚህም ካህናቱ ያከብሩናል፣ ማንም አይደፍረንም ነበር። ያ አስከብሮናል። Serious ነን፣ ምንም አይሳፈጡንም ነበር። እና ይሄኛው የኪዳነ ምህረት የፍልሰታ ፕሮግራም ሁላችንም ማንቀርበት የምንጓጓበት አይደለ? የሆነ ሄደን ስንቀምስ ምናምን ደስ የሚለን ትልቅም ደግሞ በረከት የምናገኝበት ነው ብለን የምናምንበት ነውና አሪፍ ነው። ይቀጥላል እንደ እግዚአብሔር ፈቃድ እስካለን ድረስ። እና በዛ ሂደት ከሆነ ዘመናት በኋላ አንድ ጊዜ ስንሄድ አንድ እህታችን የሆነ ሞባይሏን ሰረቋት።
አሁን ያለው እንትን ማለት ነው። ምንድነው ማለት ነው? ያን ጊዜ አሁን እኛ ይሄ batch በነበረ ሰዓት በፍጹም ምንም ያድር ምንም ቢል በፍጹም ምንም መርፌ አይነሳም። ታማኝ ነው፣ እውነት ነው። እግዚአብሔርን ይፈራ፣ ፈሪሃ እግዚአብሔር። አሁን ግን አሰስገሰሱ ይሄዳል። በእውነትም ሊያገለግል የሚሄዱ አለ። በእውነት በቃ መንፈሳዊ እግዚአብሔርን በመፍራት እንዲሁ ደግሞ ገብቷቸዋል። የዓለማዊ እንትኑን ይዞ ይሄድና የሆነ ነገር ካለ ሞጭለፍ አድርጎ የሚሄድ ነገር አለ። ያንን በእርግጥ በልኩ ተረድተውታል እዛ ያሉ የስራ አመራር ኮሚቴዎች። ነገር ግን መፍትሄ አጥተውለት እያስታመሙ እንትን እያከሙ የሚቆዩት ወይም እየቆዩ ያሉት ነገር ነው። እና አሁን ይሄንን እንዴት ልታወሳው ቻልክ ካላችሁ አሁን ስንነሳ ሁሉም ስልኩን እዛ ላይ ጥሎ ነው የመጣው እና ትዝ አለኝ። ይሄ ምን ያህል መተማመን ዘመናት ጊዜ እንኳን አልፏል፣ መተማመናችን እንዳለና እንደጸና ነው ማለት ነው። ይሄ የሚያስመሰግናችኋል ማለት ነው።
አረ እንግዳሽ ጥያቄ
እኔ
የቀራለ የታል?
በዛ ጋር
ነው ልጠይቅ።
እስቲ
እሺ
ምንድነው? አይ ኪነ ጥበብን ስታነሳ በአንድ ወቅት ላይ አዲስ አበባ ላይ ሄደን ቲያትራችን እናሳይ ነበር፣ እልቂት የሚባለውን ቲያትር እና አዎ፣ እና እዛ ላይ የገጠሙን ነገሮችና የነበሩ ፈተናዎችን አንዳንድ ነገሮችን ነው ብትነግረን።
እዛ የተለያዩ
በተለይ ደግሞ ኡራኤል ሄደን የገጠመን መልካም ነገርና ያው የደከምነውን ነገር ምናምን ነገር ብታነሳ።
ጥሩ ነው። ይሄ ደግሞ የአስጨናቂ ትዝታ ነው። ለይቶ አውጥቶ ነው ካለው ነገር ውስጥ ለይቶ አውጥቶ ትዝ ያለው ነገር ነው።
ካለው ያቀርብልናል።
ሙከራ አድርገናል። ምክንያቱም ኪነ ጥበቡን እንደ አንድ የገቢ ምንጭ ነበር ሰንበት ትምህርት ቤቱ ይጠቀምበት የነበረው። ስለዚህ እዚህ አካባቢ አሁን ብናሳይም የገቢ ምንጩ ብዙም አይደለም። ስለዚህ አዲስ አበባ ብንሄድ እኮ አዳራሽ ሞልቶ ብዙ ገቢ ልናገኝ እንችላለን። ሰንበት ትምህርት ቤት እናሳድጋለን። የተለያዩ መጽሐፍትን ምናምን በመግዛት ማጎልበት እንችላለን ከሚል አንጻር ዓላማ ይዘን ተንቀሳቅሰን ነበረ። ራይል፣ አማኑኤል፣ ገብረ ክርስቶስ ሄደናል።
እንትን ሳሪስ ማን ነው?
እንደገና ደግሞ ብሔረ ጽጌም ሄደናል።
ሳሪስ ጽጌ ማርያም ብሔረ ጽጌ ቀጨኔ መድኃኔዓለም
አዎ የኡራኤሉን ለይተን ማውራት ካለብን ትልቅም ጉባኤ እንትን በጣም ብዙም ሰው የተመለከተው ትልቅ ትዕይንትም
እነ አብርሃም ጆሮ መጥተው ያዩበት አብርሃም፣ አዎ አብርሃም
ይሆናል እና የሰንበት ትምህርት ቤቱ ስራ አስኪያጆች ትልቆችና experienced ናቸው።
አበራ ጆሮ
Experienced ነበሩ። እዛው exercise እንድናደርግ ወይም ደግሞ test ሊያደርጉ ሳንሱር ሊያደርጉ ፈልገው ስናሳያቸው አንዳንድ ነገር አርመውን ነበርና double cast ም ነበር። እኔ ሁለት cast ወስጄ ነበር የሰራሁት። የሆነ የሚሞት ገጸ ባህሪ ነበረኝ፣ ሌላ ደግሞ ምንድነው የንጉስነት ነው የአባት የሆነ ነገር ነበረኝ እና እዛ ላይ በደንብ አንድ የሰንበት ትምህርት ቤቱ ሊቀመንበር በጣም ነበረ advice አድርጎ እንዲህ ብታደርጉት ምናምን ብሎ በጣም ደስ የሚል ነበር የዚያን ጊዜ እውነት ነው በጣም።
የአባት ገጸ ባህሪና
እና ትልቅም ገቢ ያገኘንበት ነው። እኔ ስንት እንደሆነ አላውቅም። እና ግንኙነታችን ግን የአቅም ውስንነት ስላለው
ተቋረጠ።
ቆይቷል፣ ተቋረጠ። አዎ ተቋረጠ። ጥረት ተደርጓል። እኛ አይደለንም እሱ አከናውኗል።
እና እናስታውስ። አዎ በጣም
ሌላ ጥያቄ? አሁንስ ትራንስፖርት
ኡራኤል አሳይተን ድራማ ሰርተን ስንጨርስ ሙሉጌታን መተኸው እንኳን
አይ አጠር አጠር፣ አረ ገና ነው
እ እ እ
የመጨረሻ
ብዙ ነገር።
እ ቆይ
የነበረው አንተና ሙሉጌታን መተኸው እና ድራማው ላይ አለ ምት ስትመታው ለካ መጥፎ ቦታ መተኸዋል እና ልጁ ተዘረረ።
አዎ አዎ አዎ
መጋረጃ ሊዘጋ ሆነ። ህዝቡ ሊበተን ነው። ልጁ እኳ ተዘርሯል እዛ። እንደገና ለሱ ሌላ ታሪክ ተፈጥሮ አማኑኤል ይሁን ብቻ የሆነበት
የት መድረክ ላይ ነበር እሱ?
እንግዳሸትን ግን ፈርዖን ነበር የምንለው እኛ በውስጥ መስመር።
ኧረ በውስጥ መስመር
አይ አሁን ላወራ ነው፣ አሁን ላወራ ነው።
አውራ አውራ ይወራ ይወራ ይወራ
ፈርዖንን እኛ በፊልም ነው የምናውቀው፣ በፊልም ስለምናውቀው ተቀርጿል ውስጣችን።
ይወራ
እንግዳሸት የሆነ ነገር አይ መጣ ማለት ና ነው የሚለው። አንድ ጊዜ
አወራዋለሁ እሱን በቃ።
ጥቅስ ነው አደራ ክፉ ክፉ አልሰጥም። ይኸውላችሁ ያ የምር ግን እኔ ክብሩ ይስፋ መኮንንና ስዩም በነገራችን ላይ በጣም ተንኮለኛ እንደዚህ እንደ እንትን ዝም እንደሚል አይደለም።
አሁን ፕሮቴስታንት ሆኗል ወንድማችን።
ይለኩሰንና እሱ ጸጥ ይላል። እኔ ያው ችኩል ነኝ፣ ከፊት ለፊት ነው የምጋፈጠው። እንደዚህ እሱ ስም ጠቅላላ የክርስትና ስም አለሽ አንቺ በጣም አስታውሳለሁ። የክርስትና ስም በመደዳ እየተነገረ ገመቹ ጆቢርን ታስታውሳላችሁ? ማዞሪያ አስታውሳችሁት? ከኛ ጋር ነበርና የክርስትና ስም ይሰጣል። ወንድሙ ኃይለ ሚካኤል እንግዳሸት በቃ ፈርዖን ነው እንዳልኳችሁ፣ ቃል ሰፋጣ የለም ና ይላል ውጣ። ትዝ ይለኛል አመጀን ትዝ ይላችኋል። ና አለው መጣ ዡ ሲያደርገው ሄደ፣ በቃ ጥሎ ሄደ። ከዛ እኔም ማስታውሰው ስም ተሰጠ ተሰጠ ተሰጠና ነፍሱን ይማረው የኔ ሚዜ ወንድሜ ኃይለ ማርያም ትኩ ኃይሌ ነው የምንለው እኛ ኃይሌ ክርስትና ስም ሲለው ኃይለ ማርያም አለ። ቀጥሎ ገመቹ ነው ያለው። እግዚአብሔር ምስክሬ ነው። ምንድን ነው እኔ አላውቀውም አለ። ወልደ ገመቹ በል አልኩት እኔ። ከዛ ገመቹ ሲለው ወልደ ገመቹ ሲለው ናውጣ አለኝ እኔን።
ተው ሌላ ሰው ይሆናል። እኔ ነኝ እኔ ነኝ።
ከዛ የእውነት እንዲህ ራስህ ናውጣ እና ይሄን እና እሱን እኛ ደግሞ ሆን ብለን እሱን ማናደድ እንፈልጋለን፣ የሆነ ነገር እንሰራለን። እና ትዝ የሚለኝ ደግሞ አስጨናቂ ያው ሁላችሁም ታስታውሱታላችሁ፣ አዝግ ነበር። አዝግ አስጨናቂ አዝግ አዝግ ማለት እኮ አውቆ አይደለም። ድራማ ጥናት እየተሰራ ጌቱ ይመስለኛል አለ አንድ የሆነ እንትን ገጸ ባህሪ ሊታነቅ ያው በክርስትና ጽናት ደክሞት ወንድ ይሁን ሴት ውስጥ ሊታነቅ እያለ ካህን ነው እሱ። ካህን ሆኖ suspense እንዲያደርገው audience ኡን እንደዚህ ሲያልፍ እንደው ልሂድ ልቅር የሚል አይነት act አሳይተህ አድክመህ ግባ ነው የተባለው። እና እሱ እሺ አለ። እንግዳሸት ነው የሚያሰለጥነው እዛ ጋር እንትኑን እንዲህ አለ፣ ልሂድ ልቅር ልሂድ ልቅር ይላል እንግዳሸት። ያው እዚህ ላይ ስማኝ አትበል። ከዛ እሺ አለ። ተስማማና ቆሞ እኔ ነኝ ተመልከተኝ አለ። ከመፍራቱ የተነሳ ነው እንግዳሸት ፈርዖን ነገረውና ነግሮት እሺ ምናምን ብሎ ቃውን አለና ሄደና መጣና በሩ ጋር ልሂድ ልቅር አለ እና ቁጭ በል አለና ወስዶ ቁጭ። ከዛ ራሱ ሰርቶ ገብቶ አድኖ አሳየው። አመሰግናለሁ። አሁን ይበቃኛል።
እናመሰግናለን። ትዝ ከሚላችሁ ግን ታላላቅ ብዙ ነገሮች ሰርተናል። ታላላቅ ቲያትሮች ውስጥ ወይም ድራማዎች ውስጥ እስቲ ትዝ የሚሏችሁ ምን ምን እስቲ? ሃይማኖት ሲመዘን፣ እልቂት፣
የጠፋው ልጅ
የጠፋው ልጅ፣
የጠፋው ልጅ
ጥጋብ ኬኩ፣
ጥጋብ ኬኩ
ሃይማኖት ሲመዘን የፀሐይ
አንድ የማይረሳ ኑዛዜ ኑዛዜ ኑዛዜ
ፀሐይ ተክሌ ሃይማኖት ሲመዘን አሁን ፀሐይ ተክሌ ነው የምናስታውሰው።
ኑዛዜ ነው። ኑዛዜ ግን በጣም ተወዶ ሰራው የነበረው ነገር ግን በተለይም ጥቆማ ላድርግላችሁና የቤተ መቅደሱ ሲታደስ እዛ እንዳዳራሽ አድርገን እንጠቀምበት አልነበረ?
የስቃይ በትር የጌቱ ድርሰት እኮ ነው።
እዛ ውስጥ ብዙ ጊዜ አሳይተናል። መቅደስ ውስጥ ማለት ያው የታነጸ ነው፣ ግን እንትኑን ጠረግ ጠረግ አድርገን ምን ነበረ
በጣም አንድ ነገር ልበልህ፣
ክብሩ ምናምን የሰሩበታል።
እልቂት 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 ነው እልቂት ነው።
አይደለም እልቂት በጣም አዎ ዝነኛ ነበር።
ምንድን ነው? አንድ እንትን ነው ሃይማኖት ሲመዘን እየተሰራ ሃይማኖት ሲመዘን በጣም ማረሳው ልንገራችሁ።
ሃይማኖት ሲመዘን ሃይማኖት ሲመዘን ሃይማኖት ሲመዘን በጣም የሚገርም ነበረ። እንትና አበጀ አንድ ሌሊት ሸምድዶ ማነው ቀርቶብህ የሰራው
ሃይማኖት ሲመዘን ሲሰራ ሳምሶን ፕሮፌሰር ሆኖ አይደለ? ሳሚ ፕሮፌሰር ሆኖ፣ ክብሩ ቃልቻ ሆኖ፣ ቲቶ ደግሞ የሆነ ነገር ሆኖ፣ እኔ ምንድን ነው የሆነ ፓስተር ምናምን ነገር እንደዛ ነገር ሆኜ አይደለም አይደለም፣ እኔ ሽፍታ ነኝ፣ እኔ ሽፍታ ነኝ።
ያ የሆነ ልክ ነው።
እንትና ወንጌላዊ ነው ወንድዬ፣ ጌትዬና ወንድዬ ወንጌላዊ ናቸው። እኔ ጫካ ውስጥ ሽፍታ ነኝ።
ጸሎት
ፀሐይ ዋና ዋና ገጸ ባህሪ ናት።
ሃይማኖት ነች።
ሃይማኖት ሃይማኖት የስ
በጣም የሚያስቅ ነገር ልንገራችሁ። የዓለም ገና ሰው መጥቶ እኛ ቤተ መቅደሱ ውስጥ መድረክ አድርገን audience እዛ ሆኖ ነው የሚያየውና የጸጋ አያት መጥተዋል፣ የጸጋ እናት መጥተዋል እና ብዙ የሰፈር ሰው መጥተዋል። አላላ አላላ የሚያውቃቸዋል አይደል? የእሳቸውን የሆነ character የሚያውቃለ ልነግራችሁ ስለሆነ ነው። እና እዛ እናትየው አሉ።
ምን አልከኝ?
አይ የምር የእውነት መድረክ ላይ የሆነ ነገር ነው የምነግራችሁ።
ከዛ እየተሰራ እያለ ድራማው ወንድዬ ጌትዬ መጣ። ጌትዬ ወንጌል እየሰበከ ምናምን ምናምን ሲያልፍ መጣውና ምናምን ብዬ በሳንጃ ወግቼ ብሎ አሳምሮ ወደቀ። ለካ ተናደዋል እዛ እሳቸው። ከዛ እየተሰራ እየተሰራ ወንድዬ የሚያሳዝን ገጸ ባህሪ ነበረው፣ በጣም የሚያሳዝን እና እየሄደ እያለ ጠራሁትና እየለመነኝ እያለ ወስጄ ዘነቡ ፈጃቸው እኮ ምን ትሰራለሽ? ተነስተው
የወንድዬና የጌትዬ እናት ናት እትዬ ዘነቡ። አዎ
ይሄንን አስታውሳለሁ።
አዎ።
ታዲያ ይሄን በስንት ልትከፍሉ ታገኙታላችሁ?
አመሰግናለሁ።
በክፍያ ታገኙታላችሁ?
አናገኘውም።
አሁን እኮ ቲያትር ቤቶች፣ ፊልም ቤቶች ተከፍሎ እንኳን እንደዚህ አይነት ሳቅ የለም። ተዝናኑ፣ ተጫወቱ። ነገር ግን አውዳችንን ሳንለቅ፣ አውዳችን ምንድን ነው?
እውነት ነው።
ሰባተኛው የልደት መንፈሳዊ
አውዳችን ምንድን ነው? መንፈሳዊ ህይወት።
መንፈሳዊ ሕይወት ነው።
ሕይወት ነው።
ኃጢአት አንሰራም፣ በደል አንፈጽምም፣ ምንም ነገር ከእግዚአብሔር የሚያራርቀን የሚያጣላን ነገር አንሰራ። ይሄ ዓላማችንና ዓላማችን ነው። Finish። ከዛ ውጪ እኛ ብንጫወት፣ ብንዝናና፣ ብንነጋገር ኃጢአት አለው የለውም? ይሄን ማመን አለብን። Anyway plus ክርስቲያን ቆሻሻ የሆነ ገልቱ እንደው ድሪቷ መሆን አለበት? መሆን አለበት።
በፍጹም።
Neat መሆን አለበት። ቢዝነስ መስራት አለበት። ኃጢአት አይስራ እንጂ በቃ በጣም ብቁ መሆን መቻል አለበት። እንደዚህ አይነት የስነ ልቦና ችግር አለብን። የሆነ የደቀቀ ክርስቲያን የሆነ እንደሱ አይደለም። በቃ የበቃ በቃ እንትን ያለው መሆን አለበትና እንደሱ ነው መታሰብ ያለበት። ከዛ ባሻገር ምንድነው የምለው፣ ከዚህ በኋላ ብዙ አልነሳም። አንድ ማወያያ የመጨረሻ ቅድም የነገርኳቸው አንድ ርዕስ አለ፣ ነፃ ሀሳብ መስከረም ከተቀበለችው በኋላ ሌሎች ወንድሞች እህቶች ሊነሱ ይችላሉ። ከዚህ ፕሮግራም በኋላ ልጆቻችንን የሚያካትት ሰፊ ፕሮግራም ይኖረናል። ልጆቻችን ይዘን ልጆቻችን care ሊያደርግልን የሚችል ሰው መድበን፣ ምክንያቱም እኛ እዚህ እየተጫወትን ልጆቻችን ምን ላይ ናቸው ምናምን ብለን እዛ ጋር አለ ወይስ እኮ ቀልቃላ ልጅ የት ሄዶ ነው ምናምን ብለን ልባችን መሰቀል የለበትም። እነሱን care ሊያደርግ የሚችል ሰው እንመድብና በእንደዚህ አይነት መልኩ እንዲጫወቱ ሰፊ ፕሮግራም እነሱንም እኛንም የሚያዝናና አድርገን ልጆች ከልጆች ማስተዋወቅና ይሄ ጉባኤ ደግሞ በልጆቻችን ተተክቶ የሚቀጥል የማድረግ ዓላማና ሀሳብ ይኖረናል አለን። ይህን እናደርጋለን። ዛሬ ግን በቀሩ ልጆች እኔ አዝኛለሁ። በምንም አይነት መልኩ ቢሆን አጣቦ ነገሮችን እንትን ብሎ አሁን ወንዴ እየነገረኝ ነበር። እውነት ለመናገር እንደ ጥቅም ከሆነ ብዙ ጥቅም ትቶ ነው የመጣው። የትኛው ይበልጣሉ? ይሄ መንፈሳዊ ህይወት ወንድማማችነት ምናምን ነገር so I think እህቶቻችን የገጠማቸው ነገር ምናልባት እሱ ከገጠመው በላይ አይሆንም። በቃ ትቶ መምጣት ይቻላል። የሆነ part የተወሰነ ተሳተፊና okay ይቅርታ ምናምን ብሎ ላጥ ብሎ መምጣት ይቻል ነበረ። አልመጡም። ለመውቀስ አይደለም ግን ዋጋ መስጠትና የበለጠውን ደግሞ ይሄኛው ይበልጣል ብሎ የማድላት ነገር ወደዚህኛው ጉባኤ ቢሆን ጥሩ ነበር። ደስ ሙሉ ቢሆን ኖሮ ደስ ይለን ነበረ። ቅሬታ፣ ችግር ምናምን ሊኖር ይችላል። የሚኖረው እንዴት እንደሆነ ባላውቅም እንደ ሰው አስተሳሰብና ልኬት ነው የሚሆነው። ያን አስተሳሰብ ልኬትና ሁኔታዎች ስትወያይ ስትነጋገር በግልጽ ስትወያይ ነው ልታውቂው የምትችይው። ከዚህ በኋላ ወደፊትም እኛ ከጊዜ ከዘመናት ወይም ከአመታት በኋላ የተገናኘን እህትና ወንድሞች ነን። በግልጽ እየተነጋገርን አንዱ ችግር ቢኖርበት ያን ችግር የምንፈታበት ነገር ከኛ የሚቀራረብ እንደሌለ ማሰብ frankly በቃ የምንነጋገር እህትና ወንድሞች መሆን መቻል አለብን። ይህን ማዳበር አለብን። ምክንያቱም ከኛ የበለጠ ሊቀራረብና ችግራችን ሊፈታ የሚችል አለ ብለን expect ማድረግ የለብንም። እኛ በእግዚአብሔር ቤት ነው የተገናኘነው። የስጋ መወላለድ ምናምን ኖሮን አይደለም። ነገር ግን ከስጋ መወለድና ወንድም እህት ይልቅ በመንፈሳዊ ሕይወት ውስጥ አብረን በማደጋችን የተገናኘውና ቆይታችን ያዋሃደን ነገር የበለጠ ስለሆነ ማለት ነው። So እንደሱ ነው መታሰብ ያለበት። ከዚህ በኋላ ደግሞ አብዛኛዎቻችን አብዛኛውን የምንኖርበትን ጊዜ ኖረነዋል አይደለ? ስለዚህ ልባሞች እየሆንን መሄድ አለብን። አመሰግናለሁ።
መስከረም
ተጨማሪ እዚህ ጋር እንትና ማነች፣ ይቅርታ ፍቅርተን ልናመሰግን ይገባል።
በጣም በጣም
አስጩ እንደውም በይበልጥ ፕሮግራሙ እዚህ እንዳይሆን ጥረት ሲያደርግ የነበረው ለምንድን ነው?
ፍቅርተ ትልቅ ፕሮግራም አላት፣ ቤተሰብ የጠራችበት ቀድማ የተዘጋጀችበት። እንደውም ይሄ ቀን እንዲቀየር ሁሉ ስትጠይቅ ነበረ እንደሰማሁት እንደሆነ። እንደውም በቅርበት አላወራኋትም፣ ግን ከኔ ጋር አስጩ ደውሎ ምን አለኝ፣ ኬንቴሪ አካባቢ ቢሆን በጣም ደስ ይለኛል። ምክንያቱም ፍቅርተ በጣም ማትችልበት ፕሮግራም አላት፣ ግን የሆነች ሰዓት እንኳን አመቻችታ ከኛ እንዳትለይ እሷ ብቻ ስለሆነች አሁን የማይመቻት ያን ደግሞ ለእሷ ስንል በቅርበት ብናደርገውና እንድትመጣ ቢሆን ለምን ማንም እንዳይቀር ከመፈለጉ የተነሳ ብዙ በሚቀሩ ልጆች ላይ ሲጨነቅ በጣም ብዙ ጊዜ ሲደውልልኝ ምን አረጋችሁ ሲለኝ የነበረው አስጩና እሷ ግን ከኛ ጋር የመጣችው ማህበራችን ላይ የተቀላቀለችው አሁን ከበመሰረት ነው ፕሮግራም ነው። ቀድማም የኖረች ልጅ አይደለችም፣ ግን ፍቅራችን ገዛት። እኛስ በምን አይነት ልኬት ነው የምናያት? ከዛን ዘመን ጀምሮ እንደነበረች አይነት ስሜት ነው እንጂ የሚሰማን አሁን እንደመጣች አይነት ስሜት እንኳን አይሰማንም። እሷም በዛ ልክ ነው እኛን የቀረበችን። ስለዚህ ቤተሰቦቿን ነገ ቅዳሜ አድርጌዋለሁ። ሁላችሁም ለቅዳሜ እንድትመጡ የሚሄዱበት መልስ የቤተሰብ አለ፣ የሚሄድ ሄደ፣ የቀረ ቀረ። እሷ ግን የራሷን ፕሮግራም ትናንትና አስተካክላ ከዚህ ላለመለየት ዛሬ እንኳን ቤተክርስቲያን የነበራትን ፕሮግራም በጠዋት ጨርሳ ቤተሰቦቿን እኔን ሆናችሁ የቀረውን ፕሮግራም እናንተ ጨርሱ ብላ እዛው ትታ ነው ልብሷን እንኳን ሳትቀይር በፌስታል ይዛ ከኛ ጋር እዚህ የተገኘችውና እኔ በራሴም በማህበሩም ስም ላመሰግናት እፈልጋለሁ።
መጽሐፍን ሸልማታ ስጫት ስጫት፣ እንቺ እንቺ ስጫት።
ስትመጣ አልመጣችም። ቆይ አሁን እንደመጣች እንቀበላታለን።
የት አለች? የት ሄደች?
ሽንት ቤት ሄዳ ነው እንደመጣች surprise እናደርጋታለን።
እሺ እሺ፣ በጣም ጥሩ። እሺ፣
ቆይ ይደርሳል፣ ይደርሳል።
ለዚህ ነገር ትልቅ ቦታ ልንሰጠው ይገባል።
አዎ፣ በጣም ጥሩ፣ ትክክል።
ሁላችንም ጊዜ ልንሰጠው ይገባል። ምክንያቱም ሞት እንደሆነ እንደምናየው ነው። አሁን ዛሬ ወይንሸት ዘንባባ በእርግጥ የቀረችው በጣም የቅርቧ ቤተሰቧ የሆኑ ሰው ናቸው። ለመምጣት ለመገኘት በጣም ብዙ ስትሞክር ስትጥር ፕሮግራሙ እንዲሳካ ሀሳብ ስትሰጥ ምን ስትል የነበረች እህት ናት። የቅርብ ቤተሰብ ናቸው የሞቱትና ያን ስሜት ይዛ መምጣትም ከቀብርም በኋላም ተመልሳም ወደዚህ ለመምጣት ፕሮግራም አስባ ነበረ። አልቻልኩም ነው ያለችው። በእርግጥ እኔ እንደውም ከቀብሩ በኋላ ሞትና ሀዘን አንድ ነው፣ ማን ነው ደስታና ሀዘን አንድ ነው። አንድ ቤት ሰርግ ተደግሶ ሙሽራ ይወጣል፣ አስከሬን ይወጣል። ይሄ ባህላችንም ነው። ከቻለች እንደው ለፎቶ እንኳን የሆነ ሰዓት ብትገኝልን፣ እኔም ራሴ አንድም ሰው እንዳይቀር በጣም ፈልጌ ነበር። ምስጋን ስራ ናት ቀይራ ነው የምትመጣው ብሎ የነበረና አስጩ ደወልኩላት። በ24 ሰዓት በ24 ሰዓት 48 ሰዓት ቀይረሽ 48 ሰዓት ልታገለግይ ቢሆንም እንኳን አመቻችተሽ መገኘት አለብሽ እንዳትቀሪ አልኳት። ብዙ ጥረት እያረኩ ነው ሞክራለሁ ለመገኘት አለች። እግዚአብሔር ይስጣት ተገኘች።
እግዚአብሔር ያክብርሽ።
እና በዚህ ልክ ትኩረት ልንሰጠው ይገባል። የእውነት ከልብ ልንዋደድ ይገባል። ቅያሜ፣ ቅሬታ ሰዎች ነንና ልንፈጥር እንችላለን። የምናሳዝንበት ነገር ሊፈጠር ይችላል። ማንም ማንንም ሊያስቀይም ይችላል። ግን ከስጋ ከተወለድናቸው እህቶች እኛ በላይ እንደሆነ ነው ማሰብ ያለብን። ምክንያቱም ቂም መያዝ ጉዳቱ ምን ያህል እንደሆነ እኛ ገብቶናል። ስለዚህ በተቻለን መጠን ይቅርታ ለመጠየቅ የተጋጩ እህቶች ካሉ በሚስጥርም ሆነ ቀስ አድርገን ቶሎ ብለን ፈተን ለማስማማት እንደ አንድ ራሳችንን ልናይ ይገባል። ማንም ማንም ላይ ምንም ቢፈጠር ከ24 ሰዓት ያልበለጠ ቂም ይዞ መቀመጥ የለበትም። ከኛም አይጠበቅም። ምክንያቱም ቅድም እንግዳሸት እንዳለው ከእድሜያችን ከግማሹ ባላነሰው አብዛኞቻችን ሄደናል። የሚቀረን ጥቂት ጊዜ ነው። ያችን ጊዜ ደግሞ እንደዚህ እንኳን የምንስቅበት መድረክ እየፈጠርን ካላሳለፍን ዘመኑም ጊዜያችን ሁሉ የጭንቀት ነው፣ የውጥረት ነው። ስለዚህ እኛ ደግሞ እግዚአብሔር በመልካም ጊዜ አሰባስቦናልና ይህንን ጊዜያችን ልንጠቀም ይገባል። በጥቃቅን ነገሮች የምንከፋ፣ በጥቃቅን ነገሮች የሆነ ወደኋላ የምንል ሰዎች ልንሆን አይገባም። ስለዚህ ይህን ቦታ ሰጥተው በተለይ ከኛ ጋር በጣም በአጭር ጊዜ ውስጥ ግን እኛን መስለው ለተገኙ እንደ ፍቅር ተላሉ አይነት እህቶች ክብር ልንሰጥ ይገባል። በእውነት እግዚአብሔር ይስጣት። ይህን ለመናገር ነው የተነሳሁት።
እሺ፣ እንዳትቀመጪ። እንኳን ደህና መጣሽ በል። እሺ፣ ነይ ነይ፣ ለሁለት ነይ ነይ።
በጣም እንወድሻለን፣ በጣም እንወድሻለን። ዛሬ መገኘት ከማይገባቸው ሰዎች እሷ ነበረች።
መገኘት ሳይሆን
የሚገባቸው ግን አይደለም።
አይደለም ከነበረባት ሁኔታ ልትገኝ የማይገባ ሰው
ዛሬ እዚህ ፕሮግራም ላይ ለመገኘት በጣም ጥቂት እድል እያላት ተጠቅማ የመጣች እህታችን በጣም እንወድሻለን፣ በጣም እናከብርሻለን፣ እናመሰግንሻለን።
ዋጋ ይከፍላል።
ሁሌም አትለይን።
እሺ፣ እናመሰግናለን። እስቲ አድምጡ ተወደሰን።
ለምን እንዲህ አናደርግም?
በአጭር እንጫወታለን።
እስቲ ሙሽራዬ ሙሽራዬ የሚለውን ለመሲ ነው እንዴ?
በቸብቸቦ በቸብቸቦ ብቻ ቆይ ዘምር ዘምር አለኝም በቸብቸቦ ብቻ ማንችለው እኮ ነው።
በቸብቸቦ ብቻ ባጭሩ አዝማች።
ልቤ ተነሳሳ ዘምር ዘምራል ልቤ ተነሳሳ የአምላኬን ቸርነት እንዴት ብዬ ልርሳ?
ያደረገልኝን እንዴት ብዬ ልርሳ?
ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣
የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ? ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ?
ዘምር
ያደረገልኝን እንዴት ብዬ ልርሳ? ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ?
ይሰፋል ይተፋል የእግዚአብሔር ምስጋና አይቆምም በዘመን ማዕበል ነውና፣ ያለኝን ሁሉ ትቼ ልዘምርለት ይኸው ስጦታዬ ላንተ።
ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ?
የተደረገለት ብዙ የተቀበለ ይኖራል በፍቅሩ እየተቃጠለ፣ ክብሬን ሁሉ ትቼ ልዘምርለት ይኸው ስጦታዬ ላንተ ምከፍልህ።
ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ? ዘምር ዘምር አለኝ ልቤ ተነሳሳ፣ ዘምር ዘምር አለኝ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ?
ምንም ምንም።
ያደረገልኝን እንዴት ብዬ ልርሳ?
እሺ እትዬ መስከረም ፕሮግራም መሰረቱን ትይዛለች መስመሩን።
አሁን ደግሞ ሁለት ተጫዋች ነው የምፈልገው
እዚሁን ቀጥል።
በበጎ ፈቃድ።
እሺ እንልቀቅ፣
እሺ፣ ሁለት ተጫዋች
እንልቀቅ።
ችግር የለም፣ ወንድም ሴትም ሆነ።
ከወንዶች እንግዳሸትና አስጨናቂ ተወክላቸዋል። አንድ ሰው ወክሉና ላኩ።
እና አስጨናቂ ተጋብዛችኋል።
ተጋብዛቸዋል።
በዚህ አጋጣሚ
አለማየሁ እስቲ
አለማየሁና አስጨናቂ አለማየሁ ተገኘ
አለማየሁ
አይሰራም፣ አይሰራም።
ኮርኩሮ
ይሄ ከመቅረት አይተናነስም።
ትንሽ ምቾት አልተሰማኝም እያለ ነው። ተውት። አረ
እሱ ነው እንደውም የጨዋታው አካል። ይሄ ክብደት
እና እሺ አናት እጄ ስጠኝ
አይ
እና ይቅርብህ። እሺ
ጨዋታው ምንድን ነው? አንዳንድ ፊኛ ሰጣችኋለሁ። እሱ ላይ ግን ላይመቻችሁ ይችላል። ይሄ ኩባያ ይደረደራል። እሱን እየነፋችሁ ማገጣጠም ማለት ነው። ይሄኛውን ፊኛ አይደለም እንዴ?
በፊኛው
በፊኛው ነፍታችሁ ገጣጥማችሁ ቀድሞ የጨረሰ ጨዋታውን ያሸንፋል።
ሽልማት አለው።
ትንፋሽ ነው ማለት ነው። የሚመጣጠኑ ሰዎች ናቸው።
አይደለም። በፊኛው ትነፊና ውስጡ ከተሽ በፊኛው ብድግ ታደርጊና እዚህ ውስጥ ክተት። በፊኛው ይዘሽ አፍነሽ በፊኛው
ኩባያውን
አፍነህ
ያንተን ኩባያ ያዝ። አይወድቅባቸውም። መስኪ እዛ ሂጂ፣ ኮንክሪቱ ላይ አይወድቅባቸውም።
ችግር የለም አድርጊ
እዛ ላይ ቢሆን
አዎ ሂዱ፣ እዛ ላይ ይሻላቸዋል።
አድርጊ፣ ችግር የለም አድርጊ።
ይወድቅባቸዋል።
አድርጊ
እንትኑ ይወድቃል። ኩባያ ከወደቀ ጨዋታህን ቶሎ አትጨርስም። እሺ እሺ፣
ያልገባኝ ነገር
እዛ ትሆናለች። እነዚህን እየነፋ እዚህ ጋር ትደረድራቸዋለህ ማለት ነው።
እሺ፣
ነፋ
አሳያት አንዱን
አንድ ላሳያት።
ውስጡ አይደለም የምትነፊ ወቂ።
አይ ሳትነኪ ነው፣ እዚሁ መሬት እንዳለ ነው። ከዛ በፊኛው እያነሳው እዛ ላይ ማገናኘት። ቆይ አንድ ፊኛ ለእኔ ሳምስል
እስቲ
የኔ አይደለም።
እንደሱ አይደለም።
ባፋችን ነው እንዴ? በቃ በቃ
አሃ ነው እንዴ? ስለዚህ ዝቅ ማለት ትፈልጋለህ?
ስለዚህ ሳር ላይ አይደለ
ሳር ላይ ነው የሚሻለው።
ልብሳችሁ ይህን ናሽ ናሽ
አልን እኮ ስድስት ነው።
መሬት ላይ ስለሚንከባለሉ
አይመቻቸውም።
እሺ፣
ወይ ወንበሩ ላይ ለምን አታደርጉት?
ወንበሮች ላይ ይሻላል።
ወንበሩ ላይ አድርጉት።
እስቲ
ቆይ ጀምሩ ሲባል
የሽልማቱ መጠን ግን አልተገለጸም።
1,000 ብር ተብለዋል። ካሸነፉ
እዚህ ጋር ጨዋታ እዚህ ጋር መጽሐፎች ስላሉ
ጀመር።
እሺ ለመጀመር 1 2 3 ጀምሩ። ወይንሸት ወይንሸት
አሃ በአንዱ አሃ
Wow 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 wow!
ማን ያሸነፈ? ኧረ
ለወይንሸት ሞራል
እስቲ ባካችሁ ሞራል ስጧት። አስጨናቂ አሸንፎ የለ እንዴ?
እሱ ይዟቸው ሄደ ወደ ላይ እዛው ነው መደርደር ያለው።
ነው አሃ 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 እዛው
አዎ እዛው ቁጭ ነው። ይኸውልህ ይስብና ያነሳና አየር ሲለቅ ትሰካለች።
Okay።
ስቦ አንስቶ አየር ሲለቅ እሱ አንጠለጠለው።
እንግዲህ እኔ እስቲ የመጨረሻ ተወዳዳሪዎች አንድ ሰው እሺ፣ ሌላ ተወዳዳሪ
ምን?
እሺ፣ አድምጡ አድምጡ።
እዚህ ጋር ይሄ ምንድነው ጨዋታው? ማለት የተለያየ ሰው ነው የሚጫወተው። ምንድነው እግራችን ቀኝ እግራችን የት አለ?
ግራ እግሩ የት አለ?
ቶሎ ሴቶቹ ይመለሱ።
ታያቸው፣ ሴቶቹ ይሂዱ ተዝናንተው ይምጡ። የእኛን አዝናኝ አ ይምጡ
ወይ እስኪመጡ አንድ መዝሙር እንዘምር።
ከዛስ
ይኸውልሽ ቆይ ነይ ነይ ሲሰራዊ ሲሰራዊ
አሃ
ከዛ እንዲህ
ቆይ አታበ
ቆይ አይደለም እኔ አልወዳደርም ግን
እሺ
የስ
ከዛ እና
እጆችን ተጠቀም። ሁለቱን እጆችን ከዛ ፊት እጅ ዘለሃል አይደለም? አሁንም እጅ ይዞ የተጣመረ ነበረ ነው እባክህ፣ እዛ ጋር የተጣመረ እጅ ነበረ፣ ግራ ቀኝ ነበረ እጅ።
አይደለም እባክህ አንድ የለማ አንድ የለም አሁን አንድ የለም።